ዛሬ ሙሽራ ነኝ ተውኝ ልቀመጥ። ኦንላይን ላይ የተማረ ሰው ብዙ እውቀት የለውም፣ ግን ሁልጊዜ የምንገናኘው ጥሬ ስጋ ለመብላት ነው። የትኛውም የትምህርት ቤት ፕሬዚደንት ስልኩን ብድግ አድርጎ ሊያናግረን አይችልም። ይሄንን ስራ offer እናርግሽ አሉ። እግዚአብሔር ይስጥልኝ አልኩኝ። የማሃርሺ ዩኒቨርሲቲን ወክለሽ ተናገሪ ተብዬ ነው አሁን የተጠራሁትና እኔ ያንን ማድረግ አልችልም። ከተሰጠኝ offer ላይ ግማሹን ወደ ትምህርት ቤት አድርጌ ግማሹን ስራ አድርጌ እየተማርኩም እየሰራሁም ነው እንግዲህ የተመረኩት። እንኳን ደስ ያላችሁ። ቅድም ተጠርቼ ነበር፣ ወጥቼ ይቅርታ ጠይቃለሁ። ግን ስራዬን እየሰራው ነበረ። የማሃርሺ ኢንተርናሽናል ዩኒቨርሲቲ እና የአሜሪካን College of Technology brand ambassador ስለነበርኩ ዛሬ ሙሽራ ነኝ ተውኝ ልቀመጥ ብላቸውም እምቢ ብለው interview እያደረጉኝ ነበርና በጣም ይቅርታ፣ ለዛ ነው ያልነበርኩት። የተከበራችሁ ተመራቂዎች፣ ክቡራን ጥሪ የተደረገላችሁ የክብር እንግዶች፣ ከምንም በላይ ወላጆቻችን የዛሬዋን ቀን በጉጉት የምትጠብቁ የነበራችሁ፣ እንዲሁም ወላጆቻችን ካሉ በኋላ የራሳችንን ቤተሰብ ፈጥረናልና ሴቶችም ለባሎቻችን ወንዶችም ለሚስቶቻችን እንኳን ለዚህ ለተከበረ ቀን አደረሳችሁ፣ እንኳን ደስ ያላችሁ። የማሃርሺ ዩኒቨርሲቲን ወክለሽ ተናገሪ ተብዬ ነው አሁን የተጠራሁትና እኔ ያንን ማድረግ አልችልም። ሁለቱንም ነው መወከል የምችለው። የማሃርሺ ኢንተርናሽናል ዩኒቨርሲቲ brand ambassador እንዲሁም ተማሪ ነኝ። እንዲሁም የአሜሪካን College of Technology ደግሞ brand ambassador ነኝና ብዙ ኮፍያ ስለሆነ ያደረግኩት ሁለቱንም አንድ ላይ አድርጌ መሀል ድልድይ ሆኜ ነው መናገር የምችለው። ይህንን ከ journey ልጀምር። እንግዲህ ከቀድም የነበረው ተማሪ ከአሜሪካን College of Technology በወረቀት ተዘጋጅቷል። እኔ ብዙ ጊዜ አላምንም እና informal ነው ንግግሬ ሁሉ። ከራሴ journey ስጀምር በበርክሌ ኮሌጅ የመጀመሪያ ዲግሪን አሜሪካን ሀገር ነው የሰራሁትና ማስተርሴን ለመስራት ብዙ ትምህርት ቤቶችን እፈልግ ነበር። አጋጣሚ አንድ እሁድ ቀን በኢቢኤስ ቴሌቪዥን የማሃርሺ ኢንተርናሽናል ዩኒቨርሲቲ እና የአሜሪካን College of Technology ን አንድ ላይ አድርጎ የሚያስተዋውቅ ማስታወቂያ አየሁ። ደወልኩ። እባካችሁ መማር እፈልጋለሁ መዝግቡኝ አልኩ። ተመዘገብኩ። በአካል ነይና አነጋግሪኝ ተባልኩ። ሄድኩኝ። አጋጣሚ ሲሄድ በአካል እንዴ አንቺ ነሽ እንዴ አሉኝ። አዎ እኔ ነኝ። እኛማ brand ambassador እየፈለግን ነበር። ከዛ brand ambassador ለማድረግ ካሰብናቸው ሰዎች ውስጥ አንዱ አንቺ ነሽ እና በዚሁ ይሄንን ስራ offer እናርግሽ አሉ። እግዚአብሔር ይስጥልኝ አልኩኝ። ከተሰጠኝ offer ላይ ግማሹን ወደ ትምህርት ቤት አድርጌ ግማሹን ስራ አድርጌ እየተማርኩም እየሰራሁም ነው እንግዲህ የተመረኩት። በቆይታዬ በጣም አስደሳች እንዲሁም ደግሞ እልህ አስጨራሽ ጉዞ ነው አይደል ያደረግነው ማህርሺዎች? አዎ። እና አስደሳቹ ምን ነበር? ከመጀመሪያው ልዩ ከሚያደርገው ስንነሳ የ block course ይሰጥ ነበር። በተለይ ስራ ላይ ያለን ተማሪዎች block course ማግኘት ለእኛ በጣም ትልቅ advantage ነው። አንዱን ነገር አድምተን ጨርሰን ወደ ሌላው የማለፍ ነገር ነበርና እኔ እስከማውቀው ድረስ በኢትዮጵያ ውስጥ block course የሚሰጥ ብቸኛው ዩኒቨርሲቲ የአሜሪካን College of Technology እና ማሃርሺ ዩኒቨርሲቲ ነው እና ያ በጣም advantage አድርጎ ደስ ብሎን በደንብ እንድንሰራ ያደረገን ጊዜ ነበረ። ከዛ ኮቪድ መጣ። በጣም ለምደን ነበር፣ ተላምደና በየሳምንቱ ነበር። በሳምንት ስንቴ ነበር እሉ? ሶስቴ እየተገናኘን ነበር class ውስጥ የምንማር የነበረው።
በኮቪድ ምክንያት ወደ ኦንላይን እንድንዞር ግዴታ ሆነብን። ኦንላይን ላይ ሲሆን መጀመሪያ ላይ ትንሽ የመደናገር ነገር ነበረ። ለምን እኛ የፈለግነው ከአስተማሪያችን ጋር ፊት ለፊት እየተያዩ መማርን ነበር። ኋላ ላይ ግን ኦንላይኑን ጭራሽ ወደድነው። ምክንያቱም አንደኛ በምንፈልገው ቤታችን ቁጭ ብለን የመማር እድሉን፣ ስራ ላይም ብንሆን wherever we are ከፍተን የመማር እድሉን ሰጥቶን ነበር። ሁለተኛው ደግሞ በትክክለኛው አሁን ብዙን ጊዜ ኦንላይን ላይ የተማረ ሰው ብዙ እውቀት የለውም የሚል አንዳንድ እንትኖች አሉ። ምንድን ነው የሚባለው? የማይታመንባቸው ንግግሮች አሉ። ግን የእኛ almost class ውስጥ እንዳለን ነበር። Attendance 20% ነው የሚቆጥረው። Class participation 10 to 20% ነው እና በጣም አንዳንዴ ስንገናኝ እንዴ ማስተርስ ነው የምንማረው ወይስ ዲግሪ ነው የምንማረው ብለን እስከምንገረም ድረስ ነበረ የሚቆጣጠሩን እና በጣም ደስ የሚል ቆይታ ነበረን። ሌላው በጣም ደስ የሚለው፣ ስራሽን እየሰራሽ ነው እንዳትሉኝ፣ እውነቱን ነው የማወራው። ሌላው በጣም የምወደው ነገር የ management ኡ ነው። ACT ተማሪዎች ትመሰክራላችሁ፣ መሀርሽም ትመሰክራላችሁ። ምንም አይነት problem በሚያጋጥመን ጊዜ management ኡን reach ለማድረግ የትኛውን በር ዝግ አይደለም ለኛ። ዶክተር አስማማው ጋር ደውለን፣ እንደው ሌላ ቦታ ላይ experience ያላችሁ ታውቃላችሁ። የትኛውም የትምህርት ቤት ፕሬዚደንት ስልኩን ብድግ አድርጎ ሊያናግረን አይችልም፣ ታውቁታላችሁ። እና እዚህ ግን እንደ family ነው። ስልካችንን በደወልን ሰዓት ይነሳል። እንደፈለግን complain አድርገን በተቻለ አቅም complain ኣችን solution አግኝቶ እንደ family ሆነን ነው የተማርነውና እጅግ በጣም አስደሳች ነው። አንዴ ለ management ኡ። እኔ የ American College of Technology ም እንዲሁም የመሀርሺ International University ተማሪ በመሆኔ እጅግ በጣም እኮራለሁ። እናንተስ? አይ፣ የሚኮራ ሰው ድምፅ ግን አይመስልም። ሞቅ ያለ ጭብጨባ ነው። Thank you። እና ወደፊትም እግዚአብሔር ከፈቀደ በዚሁ ትምህርት ቤት PhD ን የመቀጠል ሀሳብ አለኝ እና አብረን እንጓዛለን አይደል መሀርሺዎች? እጅግ በጣም ደስ የሚል ጊዜ ነበረን። የመሀርሺ ቤተሰቦቼ ነው እምላቸው። አብርሽ፣ ኑራ፣ እኛ የትምህርት ቤት ተወካዮች ሆነን በተከታታይ እየተቀያየርን ነበር አይደለ ስናገለግል የነበረው እሉ አይደል? ስለዚህ እጅግ በጣም ደስ የሚል እንደ ቤተሰብ የሆነ፣ አሁንም ማህበር መስርተናል አይደል እንዴ? ግን ሁልጊዜ የምንገናኘው ጥሬ ስጋ ለመብላት ነው። አሁን ግን ማህበር መስርተናል። የመሀርሺ የመጀመሪያ ተመራቂዎች ብለናል። ACT ዎችም ይሄንን ብታደርጉ እናበረታታለን። ቤተሰባዊነታችን ይቀጥላል። So የመሀርሺ International University ተማሪዎች እና የ American College of Technology ተማሪዎች በድጋሚ እንኳን ደስ ያላችሁ። የወደፊት ህይወታችሁ ብሩህ እንዲሆን እመኛለሁ። አመሰግናለሁ።
ከዚህ ከዛሬ ቀን ጀምሮ ከትላንት ይልቅ ከነገ፣ ከዛሬ ጀምሮ ከትላንት ይልቅ ከኛ ከተማሪዎች፣ ከዛሬ ተመራቂዎች ሀገራችንም ሆነ ማህበረሰባችን የበለጠና የተሻለ ነገር እንደሚጠብቅብን ይታወቃል። ከዚህም የተነሳ ሁላችንም በጨመርነው እውቀት ከቀደመው ጊዜ በተሻለና በበለጠ ለሀገራችንና ለሕዝባችን አበርክቶ እንድናደርግ ጥሪዬን አቀርባለሁ። ቀጥሎ ምስጋናዬን አቀርባለሁኝ ተማሪዎችን ወክዬ በተዋረድ። እንደ ጸባያችን እያረቃችሁ በቤተሰባዊ ስሜትና መንፈስ አብረን አሳልፈን ለዚህ ቀን ላዘጋጃችሁን የ ACT አመራሮችና ሰራተኞች በኮሌጃችሁ ተምረን በመመረቃችን ታላቅ ደስታ ይሰማናል፣ ኩራት ይሰማናል። እናመሰግናለን። ያላችሁን ሳትቆጥቡ ለዚህ ምረቃ ቀን የምንመጥን አድርጋችሁ ላነጻችሁንና ላበቃችሁን ለምንወዳችሁና ለምናከብራችሁ መምህራኖቻችን ምስጋናችን ከልብ ይድረሳችሁ። ተጀምሮ እስኪያልቅ በሀሳብ፣ በሞራል፣ በፋይናንስ፣ በጸሎት፣ በሌላም በሌላም ዘርዝረን በማንጨርሰው ከጎናችሁን ለነበራችሁ ውድ ቤተሰቦቻችን፣ የትዳር አጋሮቻችን፣ ልጆቻችን በዚህ በደስታችን ቀን ላይ ደግመን አሁንም እንኳን ደስ ያላችሁ። ለዚህ ሁሉ ላሳለፍነው ጊዜ ለከፈላችሁት ዋጋ ምስጋናችን ከልባችን ይድረሳችሁ።
በመጨረሻም ነገር ግን ከሁሉም በላይ፣ እደግመዋለሁ። በመጨረሻም ነገር ግን ከሁሉም በላይ ለረዳን ለፈጣሪያችን ምስጋና ይድረሰው። አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።